በጅብ ተበልቶ እግሮቹን ያጣው ወጣት ብርሃኑ ዳባ ቤተሰቦቹ የሚኖሩት ቡራዩ ለኩ ከታ መንደር ነው። ባለፈው ሳምንት ረቡዕ ዕለት ከሚኖርበት ሞጆ ወደ ቤተሰቦቹ ዘንድ የሄደው ጉዳይ ለማስፈጸም ነበር። ነገር ግን አልተሳካለት። በማግስቱ ሞጆ ተመልሶ የስራ ገበታው ላይ መገኘት ያሰበው ብርሃኑ ወደ ጓደኛው ዘንድ ደወለ። ሌሊት ወደ ሞጆ የሚሄድ መኪኖች አሉ። ስለዚህ ወደ ዊንጌት ሄጄ እነርሱን ለመያዝ ነበር ያሰብኩት ሲል ያክላል። የዛን ዕለት ቡራዩ ቤተሰቦቼ ጋር ሄጄ ነበር። ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው ሰው ጋር ደወልኩኝና ዛሬ ማታ ስለምወጣ አብረን ተጉዘን ነገ ስራ መግባት ትችላለህ አለኝ ይላል። አደጋው ከመድረሱ በፊት የተፈጠረውን ሲያስታውስ ብርሃኑ የደወለለት ወዳጁ ዊንጌት እጠብቅሃለሁ ስላለው ከቡራዩ ከታ ወደ አስኮ እየተጓዘ እያለ በተለምዶ በግተራ ተብሎ የሚጠራው አካባቢ ጅብ ማየቱን ያስታውሳል። ነገር ግን ብርሃኑ ያሰበበት ቦታ ከመድረሱ በፊት መንገድ ላይ ጅቦች ተተናኮሉት። በዛ የተነሳ ሁለት እግሮቹን አጣ። በግተራ አካባቢ ቁልቁለቱን እየወረድኩ አንድ ጅብ ሲመጣ አይቼዋለሁ። ከዛ በኋላ የሆንኩትን ነገር አላስታውስም። በማግስቱ 5 ሰዓት ላይ ራሴን ሆስፒታል ውስጥ አገኘሁት። ብርሃኑ የተለያየ አካል ክፍሎቹ በጅብ ተነክሷል። ጀርባው፣ እጁ እንዲሁም እግሮቹ ላይ ንክሻው የተነሳ ጉዳት ደርሶበታል። ከሁሉም ግን እግሮቹ ላይ የደረሰው ጉዳት የከፋ ነበር። ስነቃ ሆስፒታል ውስጥ ተኝቼ ከጉልበቴ በታች ያለው አካሌ የለም። ቤተሰቦቼ የተኛሁበትን አልጋ ከበው ቆመዋል። ከገባበት ሰመመን ሲነቃ ራሱን ሆስፒታል ውስጥ ተኝቶ ያገኘው ብርሃኑ ስለገጠመው ነገር በቅጡ የሚያስታውሰው የለም። በትክክል ማን እንዳመጣኝ አላቅም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘሁት ይላል ብርሃኑ። ከጉልበቴ በታች ተጎድቷል። አንደኛው እግሬ ከቁርጭምጭሚቴ በታች የለም። የቀኝ እግሬ ደግሞ ተንጠልጥሎ ነበር። ከዚህ በላይ ደም ከፈሰሰ ትሞታለህ ስላሉኝ ተቆረጠ ሲል ያክላል። ብርሃኑ በአሁኑ ሰዓት አዲስ አበባ ውስጥ በሚገኘው አቤት ሆስፒታል ሕክምናውን እየተከታተለ ይገኛል። ወደ ሆስፒታሉ ሊጠይቁት የመጡት ሰዎች በቅድሚያ በቡራዩ ጤና ጣቢያ የመጀመሪያ እርዳታ ከተሰጠው በኋላ ለተጨማሪ ሕክምና ወደ አቤት ሆስፒታል መምጣቱን እንደነገሩት ለቢቢሲ ገልጿል። ቢቢሲ ያነጋገራቸው የፖሊስ ባልደረቦች ብርሃኑ ጉዳቱ ከደረሰበት ሰፈር አንስተው ወደ ሕክምና ተቋም የወሰዱት የአካባቢው ጸጥታ አባላት መሆናቸው ይናገራሉ። ኢንስፔክተር መልካሙ አሰፋ በቡራዩ የፖሊስ ወንጀል ምርመራ ክፍል ኃላፊ ናቸው። በዕለቱ እኩለ ሌሊት ላይ የጸጥታ አካላት ብርሃኑ የወደቀበት ስፍራ እንዳገኙት ለቢቢሲ ገልጸዋል። ስንደርስ አንድ እግሩ ሙሉ ለሙሉ ተበልቷል። ሁለተኛው እግሩ ደግሞ ከቁርጭምጭሚቱ በታች ተበልቷል። ግራ ጎኑ ደግሞ ተቦጫጭቋል። የጸጥታ አባላቱ በስፍራው ሲደርሱ የጅብ ጩኸት ይሰማ እንደነበር የሚናገሩት ኢንስፔክተሩ ብርሃኑ አንስተው በፖሊስ መኪና በቅርብ ወደሚገኘው ቡራዩ ጤና ጣቢያ መውሰዳቸውን እና ከዚያም በኋላ ወደ ሆስፒታሉ እንዲሄድ ድጋፍ ማድረጋቸው ይናገራሉ። ወደ ቡራዩ ፖሊስ ከተመደቡ ቅርብ ጊዜያቸው መሆኑን የሚናገሩት ኢንስፔክተር መልካሙ በከተማው እንደዚህ አይነት አጋጣሚዎች አልፎ አልፎ ሲከሰቱ እንደቆዩ መረጃ እንዳላቸው ተናግረዋል።